ዛሬ የምናወራው ስለ ውበት ነው። በጣም አነጋጋሪ ስለሆነው ጉዳይ፣ ስለ ሜካፕ ጉዳይ ማለት ነው። ሁለት አይነት አስተሳሰቦች አሉ። አንዳንድ ሰዎች ሜካፕን በጣም ይደግፋሉ፣ ሌሎች ደግሞ ሜካፕ ጭራሽ አስፈላጊ አይደለም የሚል አስተያየት አላቸው። እናንተስ ምን ትላላችሁ? እኔ በበኩሌ አስፈላጊም ነው አልልምም አይደለምም አልልም፣ መሀል ላይ የሆነ ነገር፣ balance የሆነ ነገር ሁልጊዜ ይጠቅማል ብዬ ስለማስብ ማለት ነው። አራት ነጥቦችን እናያለን። ሜካፕ ይጠቅማል ወይስ አይጠቅምም የሚለውን ከመወሰናችን በፊት አራት ነጥቦችን ከግምት ማስገባት ይኖርብናል። አንደኛው ነጥብ ምን ያህል ጊዜ ይወስድብኛል የሚለው ነገር ነው። ሁለተኛው ነጥብ ምን ያህል ገንዘብ ያስወጣኛል፣ ምን ያህል ወጪ ያስወጣኛል የ makeup routine። ሶስተኛው ነገር ደግሞ ጤናዬ ላይ ያለው ተጽዕኖ ወይም affect። አራተኛውና አብራችሁ እንድትቆዩ የምፈልግበት ምክንያት ሜካፕ እና የስነ ልቦና ጤና እንዲሁም ደግሞ confidence ኣችን ይነካል አይነካም የሚለውን ነገር እናየዋለን። አብራችሁን ቆዩ። ሜካፕ ስንጠቀም ካለን ውበት ለመጨመር የምናደርገው ጥረት ነው። ከጥንት ጀምሮ ሰዎች especially ሴቶች አንዳንድ ነገሮችን ለማስዋቢያ ይጠቀማሉ። ስለዚህ ከሩቅ የመጣ ሂደት ነው። እንዲሁም ደግሞ ሴት ልጅ በተፈጥሮ ቆንጆ ሆና መታየት ስለምትፈልግ የምትሄድባቸው ሂደቶች ናቸው። ስለዚህ ሙሉ በሙሉ ሜካፕ መጠቀም መጥፎ ነው ብዬ አላምንም። ሆኖም ግን አንዳንድ ጊዜ makeup routine ኣችን በጣም ረዥም ጊዜ የሚያስፈልገው ሊሆን ይችላል። አላቅም፣ 1 ሰዓት የሚፈጅባቸው ሰዎች ሊኖሩ ይችላሉ። 30 ደቂቃ ከዛም በላይ የሚፈጅባቸው ሰዎች ሊኖሩ ይችላሉ። እና ይሄ የሚፈጅብኝ ጊዜ ከሌሎች የህይወቴ ዘርፎች አንጻር፣ ከስራዬ፣ ከእንቅልፌ፣ ከእረፍቴ፣ ከሌሎች ጋር ካለኝ ግንኙነት አንጻር ምን ያህል ጊዜ ነው የሚወስድብኝ? ይሄስ maintain መደረግ የሚችል ነገር ነው ወይ? ምናልባት በአሁኑ ጊዜ ብዙ ስራ ላይኖረኝ ይችላል፣ ላደርገው እችላለሁ። በቀጣይነት ላደርገው የምችለው ነገር ነው ወይ? አዋጪ ነው የሚለውን ነገር ግምት ውስጥ ልናስገባ ይገባል። ሌላው ደግሞ የሚያስወጣን ወጪ ነው። ምን ያህል ወጪ ነው የሚያስወጣኝ የ makeup routine፣ የምገዛቸው ሜካፖች? ምን ያህል ሌሎች ኃላፊነቶችን take care ማድረግ እችላለሁ ወይስ ሙሉ ገንዘቤ ሙሉ ነገሬ ሜካፕ ላይ ነው እየጠፋ ያለው የሚለውን ነገር በሁለተኛ ደረጃ ልብ ልለው የሚገባ ነገር ነው። ምክንያቱም ሌሎች ነገሮችን neglect አድርጌ ሜካፕ ላይ ማዋሌ ሚዛን እንደሌለኝ የሚያሳይ ነገር ስለሆነ ማለት ነው። ሶስተኛው ደግሞ ጤና ላይ ያለው ተጽዕኖ፣ እሱንም ልብ ልንለው ይገባል። Especially young age ላይ ሆነን ቆዳችን በጣም ስስ በሆነበት ሰዓት በጣም heavy makeup ኦችን መቀባት ከጊዜ በኋላ የሚያመጣው ተጽዕኖ ሊኖር ስለሚችል፣ እንዲሁም ደግሞ የፀጉር አሰራራችን ሊሆን ይችላል። የተለያዩ ነገሮች የምንጠቀማቸው ነገሮች በዕለት ተዕለት ህይወት maintain ሊደረጉ የሚችሉ ናቸው ወይ? እንዲሁም ደግሞ በዕለት ተዕለት ሳደርጋቸው ይጎዳሉ አይጎዳም የሚለው ነገር ማየት ይኖርብናል። ለምሳሌ ፀጉሬን በየቀኑ የምተኮሰው ከሆነ ማለት ነው ከተወሰነ ጊዜ በኋላ በጣም damage እንደሚሆን የታወቀ ነው። ስለዚህ የምመርጠው የፀጉር style ሊያምርም ይገባል፣ ግን የፀጉሬንም ጤና መጉዳት የለበትም። ስለዚህ maintain መሆን የሚችል፣ መቀጠል የሚችል እና ሚዛናዊ የሆነ ነው የሚለውን ነገር ከግምት ማስገባት አለብኝ። አራተኛውና በጣም አስፈላጊው የስነ ልቦና ጤናዬን እንዲሁም ደግሞ confidence ኤን በተመለከተ የሚያደርሰው ተጽዕኖ ነው። ሜካፕ ስቀባ ከራሴ ካለሁበት እውነተኛ ከተፈጥሮዬ በጣም የሚያርቀኝን ሜካፕ ለረዥም ጊዜ መጠቀም ከራሴን ሌላ ጊዜ ሳየው እንዲደብረኝ ያደርጋል። አልወደውም፣ ራሴን ወደ መጥላት እሄዳለሁ። ህይወት ደግሞ ሁል ጊዜ አንድ አይነት አይደለችም እና ረዥም ጊዜ አሳልፌ፣ በየቀኑ ብዙ ብር አውጥቼ፣ ረዥም ሰዓት ላይ መስታወት ላይ ተቀምጬ ያንን ነገር maintain ማድረግ ሊከብደኝ የሚችልባቸው ነገሮች ሊፈጠሩ ይችላሉ። ልታመም እችላለሁ፣ ስራ ሊበዛ ይችላል፣ ሌላ አይነት responsibility ዎች ሊኖሩኝ ይችላሉ እና በዛ ጊዜ ራሴን ሳየው እስክጠላው ድረስ የሚያደርሰኝ አይነት የሜካፕ አቀባብ ጥበብ አይደለም። ምክንያቱም ዋናው ነገር ሜካፕ የሚሰራው ከውበታችን ትንሽ ከፍ ለማድረግ ነው እንጂ ጭራሽ ሌላ ሰዎች ካደረገን ያ ማለት ማንነታችንን፣ እውነተኛ ማንነታችንን እንድንጠላው ያደርጋል። ስለዚህ ሜካፕ ማግኘት በማንችልበት ጊዜ ሁሉ confidence ኣችን እንዲወድቅ ያደርጋል። እንዲሁም ደግሞ የምንወዳደረው ካልሆነ ማንነት ጋር ስለሆነ ማለት ነው። ስንተኛ ሜካፕ ለብሰን አንተኛም። ሌላ ሰው ሲያየን አለ ሜካፕ ልንሳቀቅ እንችላለን። ስለዚህ ማንነታችን ላይ እውነተኛው ተፈጥሯችን ላይ ፍቅርን በመገንባት ፋንታ እያደረግን ያለ ነው ምንድን ነው? Fake ማንነትን ፕሮጀክት እያደረግን እዛ ላይ ነው invest እያደረግን ያለ ነው። Fake ማንነቱን መውደዱ ላይ ነው invest እያደረግን ያለ ነው። ያ fake ምስል ደግሞ ለረዥም ጊዜ ከኔ ጋር የሚቆይ ነገር አይደለም። ሁል ጊዜ ላየው የምችለው ነገር አይደለም። ብታመም፣ ብከሳ፣ ብጠቁር ሁል ጊዜ አብሮኝ ሊኖር የሚችል ነገር አይደለም እና ያንን ነገር ለዛ ነገር በጣም ትልቅ ቦታ መስጠቱ ከእውነተኛው ማንነቴ ከራሴ ጋር እያለያየኝ እያጣላኝ ይመጣል እና በኋላ ላይ ራሴን ባለ ሜካፕ መቀበል የሚከብደኝ ሁኔታ ሊፈጥር ይችላል። አንድ ሰው አውቃለሁ እና ስትተኛ እንኳን ሜካፕ አውልቃ መተኛት ይከብዳታል። ምንድን ነው ያለችኝ? ራሴን አለ ሜካፕ ማየት አልፈልግም። እንዲሁም ደግሞ ስነሳ ባሌ ከመነሳቱ በፊት ሮጬ ሜካፔን ማስተካከል አለብኝ። ይሄ በጣም ትልቅ pressure ነው ብዬ ነው የማስበው። አንድ ሰው በዕለት ተዕለት ህይወቱ ውስጥ እንዲኖር በጣም ትልቅ pressure ነው። ምክንያቱም ውበት ግዴታ አንድ አይነት ፊት፣ አንድ አይነት አይን፣ አንድ አይነት ቅንድብ ስላለን፣ ማለትም በፋሽኑ ላይ ያለው አይነት ቅንድብ፣ አፍ፣ ጥርስ ስላለን አይደለም። ውበት ከውስጥ የሚመነጭ ነገር ነው። እኔ ላይ ያለውን ነገር ስወደው አጠገብ ያለውም ሰው ከውጭ የሚያየኝም ሰው ያንን ነገር ይወደዋል። የመውደድ at least የመውደድ chance ኡ ይሰፋል። ሌላው ደግሞ ዋነኛው ጥቅሙ እኔ ራሴን ሳይ ለራሴ ያለኝ ግምት ጥሩ ነው የሚሆነው። ስለዚህ ልንሰራ የሚገባን፣ invest ልናደርግ የሚገባን ያለን የተፈጥሮ ውበትን መውደድ ላይ ነው። እንደገና ለዋለው ሜካፕን እየተቃወምኩ አይደለም፣ ግን ያ ሜካፕ ተፈጥሮዬን እንድጠላ ሊያደርገኝ አይገባም። ሆኖም ግን እኔ አሁን ያለሁበት ሁኔታ ራሴን የምቀበልበት ሁኔታ አይደለም፣ ራሴን እየጠላው እንዳለው ይሰማኛል ለምትሉ ደግሞ የሚቀጥለው መልመጃ ማድረግ ትችላላችሁ። ከፈለጋችሁ አብረን እናደርገዋለን። ወረቀትና እስክሪብቶ ይዛችሁ ትመጡና ለእያንዳንዱ የሰውነታችሁ ክፍል ከፀጉራችሁ ጀምሮ ማለት ነው፣ ፀጉሬ የሌላ ሰው ፀጉር ቢሆን ከ1 እስከ 10 ስንት ሰጠዋለሁ? ቅንድቤ፣ አይኔ፣ አፍንጫዬ፣ አፌ እያላችሁ ትወርዳላችሁ ከእግር ጥፍራችሁ ድረስ እና እነኛን ሁሉ ደምራችሁ አማካኝ ታወጡለታላችሁ። ማለትም ለምሳሌ ፀጉሬ፣ ቅንድቤ፣ አይኔ፣ አፌ ካልኩኝ 5 ነው 4 ነው እና የሰጠውትን rate ለምሳሌ ለፀጉሬ 8 ሰጥቼ ከሆነ ሲደመር 5 ለቅንድቤ ምናምን ያልኩትን ደምሬ አማካኙን ማውጣት፣ ለአምስት አካፍዬ አማካኙን ማውጣት። ይሄን የምናደርገው ለምንድን ነው? እኛ ላይ ያለውን መልክ በሚዛናዊ ሁኔታ ማየት ስለሚከብደን ማለት ነው። በሚዛናዊ ሁኔታ እንድናየው የሰው ቢሆን ምን ያህል እሰጠዋለሁ፣ ምን ያህል mark እሰጠዋለሁ የሚለውን ከጻፍን በኋላ አማካኙን እናወጣለን። አማካኙን ካወጣን በኋላ ለምሳሌ 7 ከወጣው፣ 7 ከ10 ከወጣው ማለት ነው፣ normal ኡ ለእኔ ያለኝ አስተሳሰብ፣ ለመልክ ያለኝ አስተሳሰብ 7 ነው። 7 መጥፎ አይደለም። ማንም ሰው 10 አይደለም። 7ን ደግሞ በተወሰኑ መዋቢያዎች 8.5 ላደርገው እችላለሁ አይደለም። ይሄ ሁለት ነገሮችን ያደርጋል። ሲጀመር ለራሴ ያለኝ ግምት የበለጠ neutral እንዲሆን ያደርጋል። ማለት ሰው ላይ ባየው የምሰጠው ግምት ለራሴ ከምሰጠው ግምት ስለሚለያይ more ሚዛናዊ የሆነ አመለካከት እንዲኖረኝ ያደርጋል ስለ ራሴ። ሁለተኛ ነገር ደግሞ ይሄንን ቁጥር ለአእምሯችን ከሰጠነው በኋላ ማለት ነው፣ ሰው ቆንጆ ነሽ ሲለኝ አልበርም፣ ሰው አስቀያሚ ነሽ ሲለኝ ደግሞ አልወድቅም። ስለዚህ more stable የሆነ ግምት ይኖረኛል ስለ ራሴ፣ ስለ ውበቴ ማለት ነው። ስለዚህ ይሄንንም መጠቀም ትችላላችሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው። ማንኛውም አይነት ጥያቄ ካላችሁ inbox ልታደርጉልኝ ትችላላችሁ፣ ወይም ደግሞ comment section ላይ ልትጽፉልኝ ትችላላችሁ።